እግዚአብሔር በኤርሚያስ ስንት ዘመናት ትቆያላችሁ ይላል? 70። አናንያስ ስንት ቀነሰላቸው? ከ70 68ቱን ቀንሶባቸው 2 ዓመት ሰው ደስ ይላል። በቃ ስንት ዓመት ነው የምንቆየው? ብቻ 2 ዓመት እንደምንም ይታገሳሉ አይደል የሚለው ሰው። አሁን ራሱ ሰው የሚፈልገው 70 ዓመት ነው። ትንቢት ነገር ራሱ ሰሞኑ ሲባል ነው። ሰሞኑ ከተባለ በቃ እውነቴ ነው፣ ውሸቱ ነው። በቃ ሰሞኑ ጌታ ከብቻለሁ ቢባል ወንበር ይቀራል። 70 ዓመት ብዬ ብልስ 70 ሙሉ ይሄ እንደው ይኖር ይሁን እዛ ውስጥ አይደል ሰው ምለው። ምዕራፍ 29 ከቁጥር 10 ተመልከት። እግዚአብሔር እንዲህ ይላልና ምን አለ? 70ው ዓመት በባቢሎን በተፈጸመ ጊዜ ምን አደርጋችኋለሁ? እጎበኛችኋለሁ። አሜን አሜን። ስንት ዓመት? 70ው። ዘመኑ ተፈጽሟል። ዘመናቱ ተፈጽሟል። አሜን አሜን አሜን። አሜን አሜን አሜን። እግዚአብሔር እጎበኛችኋለሁ ብሎ ለእስራኤላውያን የተናገረው የጉብኝታቸው ዘመን ተፈጽሟል። Okay, Christ he said በተፈጸመ ጊዜ እጎበኛቸዋለሁ ብሎ ወደፊት ትንቢት ነው አይደል? ይህ ትንቢት ለእኛ ትንቢት ነው እንዴ? አይደለም። እነሱም በተፈጸመ ጊዜ እጎበኛቸዋለሁ ብሎ ወደፊት prophesize ወይም predicate አድርጓል ነቢዩ ኤርሚያስ። ለእኛ ግን ዘመኑ ተፈጽሟል። ውሸት እውነት? ለነሱ ነው ትንቢት፣ ለእኛ ግን ትንቢት ሳይሆን ይሄኛው ለእኛ past tense ነው፣ ለነሱ future tense ነው። በእነሱ ወደፊት ነው፣ ለእኛ አለፈ እኮ። ስለዚህ ለእኛ ተፈጽሟል። አሜን ብላችሁ እስቲ ውሰዱ። እንደዚህ በሉ፣ የኔ ዘመን ተፈጽሟል በሉ። ክብር ለኢየሱስ ይሁን። በዛኑ ጊዜ የነበሩ አንዳንድ የሐሰት ነቢያት እንደነበሩ ዛሬ ጠዋት አይተናል። ለምሳሌ ያህል ሐናንያ፣ ኤርሚያስ 70 ዓመት ሲፈጸም እግዚአብሔር ይጎበኛቸዋል ብሎ ይናገራል። እና ሐናንያስ 70 ዓመታትን ሙሉ እግዚአብሔር አላስጠነቀቃችሁም ይላቸዋል። በጣም አሳጠረ። በሰሞኑ ትጎበኛላችሁ፣ ከዚህ ሀገር ትወጣላችሁ። ኤርሚያስ እንደሚለው ቤት ሰርታችሁ እዛ ምድር ላይ አትቀመጡ፣ ጠግባችሁ አትብሉ፣ ወንድና ልጆችን አትውለዱ፣ አትጋቡ፣ አታግቡ፣ ዘመኑ ደርሷል፣ ሰሞኑ ልትወጡ ነው ምናምን ብሎ በዘመኑ በእኛ ዘመን እንደ አንዳንድ ነቢያት ማለት ነው። እግዚአብሔር የሚናገረውን መናገር ጥሩ ነው አይደለም? እግዚአብሔር የሚናገረውን መናገር ጥሩ ነው። እግዚአብሔር በኤርሚያስ ስንት ዘመናት ትቆያላችሁ ይላል? 70። አናንያስ ስንት ቀነሰላቸው? ከ70 68ቱን ቀንሶባቸው 2 ዓመት ሰው ደስ ይላል። በቃ ስንት ዓመት ነው የምንቆየው? ብቻ 2 ዓመት እንደምንም ይታገሳሉ አይደል የሚለው ሰው። አሁን ራሱ ሰው የሚፈልገው 70 ዓመት ነው። ትንቢት ነገር ራሱ ሰሞኑ ሲባል ነው። ሰሞኑ ከተባለ በቃ እውነቴ ነው፣ ውሸቱ ነው። በቃ ሰሞኑ ጌታ ከብቻለሁ ቢባል ወንበር ይቀራል። 70 ዓመት ብዬ ብልስ 70 ሙሉ ይሄ እንደው ይኖር ይሁን እዛ ውስጥ አይደል ሰው ምለው እኔ 70 ዓመት ሁሉ ሊኖር ነው አይደል የምንለው? ኢየሱስ ጌታ ነው። መንፈስ ቅዱስ በቃሉ እንደዚህ ይለኛል፣ 70ው ተፈጽሟል። ተናገሩ እስቲ፣ 70ው ተፈጸመ ይበሉ እስቲ። ምን ሆኗል? 70ው ተፈጽሟል። አይዞ የጌታ ስም ብሩክ ይሁን። ስለዚህ ሰርታችሁ ተቀመጡ፣ አግብታችሁ ውለዱ። ምንና ምን? ወንድና ሴት ልጆችን አግብታችሁ ምን አድርጉ? ውለዱ። የጌታ ስም ብሩክ ይሁን። ጠግባችሁ ብሉ፣ ኑሩ፣ life ኣችሁን ኑሩ፣ አትፍሩ። 70 ዓመት ሳይፈጸም አልጎበኛችሁም፣ 70ው ሲፈጸምስ ብሎ የሚለው መልእክት እግዚአብሔር በማን ተናገረ? እኔ ትንቢት ደስ ይለኛል። እውነቴ ነው። ክብር ለእግዚአብሔር ይሁን። ተናገሩ እስኪ፣ ትንቢት እናገራለሁ በሉ። Okay፣ መንፈስ ቅዱስ በእናንተ ላይ ካለ ትንቢት ላትናገሩ አትችሉም። እባካችሁ ይሄን ስሙ። ምክንያቱም ለሳኦል ነው አይደል? የእግዚአብሔር መንፈስ ባንተ ላይ በኃይል ይወርድብሃል፣ ትንቢትንም ትናገራለህ፣ እንደ ሌላ ሰው ሆነ ትለወጣለህ። ኤርሚያስ ለ70 ዓመታት ትንቢት ተናገረ።
አቤት አቤት አቤት! አይገርማችሁ? በጣም ይገርማል። ቀና ቀና በሉልኝ። ትንቢት በፈለግነው ሰዓት የምንናገረው ጉዳይ አይደለም። በቃ ዛሬ አልናገርም፣ በቃ ዛሬ ትንቢት ተነብያለሁ ብለን የምንተነብየው ነገር አይደለም። Oh God፣ የእግዚአብሔር መንፈስ ነው የሚያናግረኝ፣ እንድናገር ያስችለኛል። የሰዎችን profile የሚሰጠኝ እሱ ነው። በፊቱ የሚያቆመኝ ማን ነው? እሱ ነው። ክብር የሚሆነኝ ማን ነው? እሱ ነው። ማዕረጌ ማን ነው? እሱ ነው። ክብሬ ማን ነው? እሱ ነው። አፌን የሚከፍትልኝ ማን ነው? መንፈስ ቅዱስ ነው። ሃሌሉያ። ትንቢት ምንድን ነው? ትንቢት አንድን ነገር ከመሆኑ በፊት፣ መቼ አልሆነም እኮ፣ ደመና የለም፣ ንፋስስ የለም እኮ፣ ምንም ነገር እኮ የለም። ኢየሱስ ጌታ ነው። በባዶ በበጋ፣ በባዶ በደረቅ ጭው ባለ ምድረ በዳ ግን ይዘንባል። ምን ይሆናል? ይዘንባል ብሎ ትንቢት መናገር የለም፣ ግን ይኖራል። ሃሌሉያ። ቀና ቀና ብላችሁ አንድ ስሙኝ። አንድ መንፈሳዊ እውቀት ላውራችሁ። መንፈሳዊ እውቀት፣ ትንቢት ከሰማያት በላይ የራቀው መዞ ያመጣል። ምን? ትንቢት ከሰማያት በላይ የራቀውን ምን ያደርጋል? መዞት ስቦት ምን ይላል? ያመጣል። ኢየሱስ ጌታ ነው። መዞት ምን ያደርጋል? ያመጣል። ምን? ትንቢት። ሃሌሉያ። ትንቢትን ስትናገር በስጋዬ ውስጥ ያለው ደዌ ይነቅላል። Okay, I can say that be what? Deliver or be healed ልል ይችላለሁ። ተፈውሰሃል ወይንም ተነቀለ ብዬ እላለሁ። ካንሰር በዓይኖቼ እያየው እኮ ነው። ከኔ ጋር ናቸው ናችሁ። ክፉ ካንሰር፣ የማህፀን ካንሰር፣ የጉሮሮ፣ ባለፈው እዚህ ቤት የተፈወሰው የጉሮሮ ነው፣ የአፍ ካንሰር ማለት፣ ክፉ ካንሰር እያየው ግን ምን ነው የምለው? ተነቅሏል ካልኩበት ሰከንድ ጀምሮ ያ ካንሰር ሊገኝ አይችልም፣ ተነቅሏል። የጌታ ስም ብሩክ ይሁን። ወገኖች፣ ትንቢት መናገር መንፈስ ቅዱስ ካልረዳ በስተቀር በጣም ፈታኝና ከባድ ነው። እኔ ጋር ናት። አዎ። ትንቢት መናገር እንደ ቀላል አትዩ። እባካችሁ ይሄ እንደ ቀላል ጸጋ አትዩ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እጅግ በጣም። ስለዚህ የመንፈስ ቅዱስ መነዳ ወይም inspiration inspire ያደርግሃል፣ አንተን እንድትናገር በሚያደርግ ያስችልሃል አንተን። ኢየሱስ ጌታ ነው። ተናገሩ፣ በመንፈስ ቅዱስ እናገራለሁ በሉ። ተናገሩ እስቲ ቀና ቀና። በመንፈስ ቅዱስ የሚናገሩ ነቢያት አይስቱም። ምን አይሆኑ? አይስቱም። ብዙ የሚስቱና የሚያስቱ ነቢያት ከመንፈስ ቅዱስ አብሮነት መገኘት ውጪ በድርቅና በአእምሮ ፍልስፍና የሚናገሩት ናቸው። ያ ትንቢት አይፈጸምም፣ ሊፈጸምም አይችልም። ለምሳሌ እንደ ሐናንያ ጉባኤ ደስ ለማሰኘት ትተጋለህ፣ ትጥሳለህ፣ ይሆንልሃል። ይሄ የሰዎችን ሐሳብ ማገልገል ነው። ኤርምያስ የእግዚአብሔርን ትንቢት በትክክል በመንፈስ ቅዱስ አማካኝነት ሰምቶ ይናገራል። Brother, sister ዬ፣ ሰምተሽ ተናገሪ፣ እግዚአብሔር ያስገርምሻል። ስለ ኋለኛው ዘመናት ትንቢት ላምጣላችሁ። ከዚህ ቤት፣ ከየት፣ ከእኛ ቤት፣ ከአንተ ቤት፣ ከእናንተ ቤት። ሃሌሉያ ሃሌሉያ ሃሌሉያ። የማይስቱ የማይስቱ፣ ነጩ ነጭ፣ ጥቁሩ ጥቁር፣ ቀዩ ቀይ፣ ክፉ ክፉ፣ ደግ ደግ፣ መልካም መልካም፣ እውነትን እውነት፣ ውሸትን ውሸት የሚሉ ልጆች ይነሳሉ። ሃሌሉያ ሃሌሉያ ሃሌሉያ።
ብሩክ ይሁን። እሰይ፣ 70 ዓመት ሲፈጸም ጌታ ምን ያደርጋቸዋል አለ? ይጎበኛቸዋል። መቼ? ነቢዩ ኢሳያስን ተመልከቱ። ኢሳያስን የሚገርመው እዩልኝ። ኢሳያስ ገና okay ወይ ይሄ መንፈስ ቅዱስ ድንቅ አይደል? ኢሳያስ እንደዚህ ይላል፣ ሕፃን ተወልዶልናል፣ ወንድ ልጅስ ግን የዛን ጊዜ ኢየሱስ ተወለደ እንዴ? አልተወለደም። ለዚህ ነው ሳትፈወስ ተፈውሳል ብዬ የሚል ክብር ጨምርለት።
ባንተ ይከፈታል።
አታሳንስ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታ ግን አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን ስንት ነው? አሜን። ነቢዩ ኢሳያስ የመጀመሪያ ሚስቱ ሞተችበት። እንደገና ደናግል የሆነችው ሴት ደግሞ ወጣት አገባት ይላል መጽሐፍ ሲናገር። ያቺ ሴት ደግሞ ነቢይት ነች። አሁን ኢሳያስ የመጀመሪያው ትንቢት የምናገረው ስለ ሚስቱ ነው። Okay። በአዲሱ ኪዳን ደግሞ ሊወለድ ያለው ክርስቶስን ይናገራል። በውስጥ አዋቂነት ሕፃን ተወልዶልናል ብሎ ሲል የኢሳያስ ሚስት ድንግል የነበረችው ሚስቱ ነቢይት ነች ነው ወለደችለት። እሰይ ሕፃን ምን ሆኗል አለ? ተወልዶልናል ወንድ ልጅ ይልና ስሙ እንግዲህ የሰው ልጅ ድንቅ መካን ሊሆን ይችላል አይችልም። ኢሳያስ ላይ ብዙ ብናገርም ክፍሉ ግን ስለ ኢየሱስ ያወራል። አሜን፣ አሜን፣ አሜን። ኦ ሃሌሉያ፣ አሜን፣ ሃሌሉያ። ልብ በሉ። ለ700 ዓመታት ሙሉ ረጅም ትንቢት የተናገረው ኢሳያስ ከኔ ጋር ነህ? ዘመን መጣ፣ ዘመን አለፈ። በዘመኑ የነበሩ ሰዎች ሞቶ አለቁ። ትንቢቱ ግን አይሞትም። ወገኖቼ ስሙ፣ ትንቢት አይሻርም። ትንቢት ይሻራል የሚለው መቼ ነው? ትንቢት ይሻራል፣ ልሳን ይቀራል የሚባለው መቼ ነው? ሲፈጸም ነው የሚሻረው። Maybe ትሄዳለህ አልኩ፣ ሄድክ፣ መሄድ ስትጀምር ያ ትንቢት ተሽሯል። ከኔ ተፈጽሟል ማለት ነው። ክብር ለኢየሱስ ይሁን። ትንቢት አይሻርም ብዬ ስል ግን አንድ እውነት አለ። ትንቢት ጌታ ከተናገረ እስኪፈጸም ድረስ ምን አይሆንም? አይሻርም። ለ700 ዓመታት ሙሉ የተነገረው ትንቢት በአየር ላይ ቁጭ አለ። ተናጋሪው ነቢዩ ኢሳያስ ራሱ ሞቶ ሊሆን ይችላል። ትንቢቱ ግን አልሞተለትም። የተናገረው ነቢይ ራሱ ቢሞት ትንቢቱ አይሞትም። እንደዚህ አይነት ልጆች ይነሳላችሁ። የምትናገረው ትንቢት ጠብ የማይልላቸው፣ የአፋቸው ቃል የሚፈራላቸው፣ ጠላት በሰደራቸው አንገቱን ደፍቶ የሚሄድላቸው የሚፈሩ ልጆች ይነሳሉ። የአፋችሁ ቃል ይፈራል። መድረኮቻችሁ ይፈራል። ዝማሬያችሁ ይፈራል። ስብከታችሁ ይፈራል። ቤታችሁ ይፈራል። መንደራችሁ ይፈራል። አሜን ሃሌሉያ። ተናገሩ፣ እንደዚህ በሉ፣ ዘመኑ ተፈጸመ በሉ። ዘመኑ ተፈጽሟል በሉ እስቲ። ዘመኑ ሆኗል፣ ተፈጽሟል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተናገሩ፣ ዘመኑ ተፈጽሟል። ተናገር፣ ተናገር፣ ተናገር እስቲ። አሜን። ሃሌሉያ፣ ሃሌሉያ። ለዚህ ትንቢቱን ተናገረ ኤርምያስ። ስንት ዓመት ሲፈጸም? 70፣ 10፣ 20፣ 30፣ 40፣ 50፣ 60፣ 61፣ 63፣ 67፣ 68፣ 69፣ ስንት? 70።
70 ዓመታት ይፈጸማል አለ። ታዲያ ዘመኑ ሲፈጸም አንደኛው እግዚአብሔር ምን ያደርጋቸዋል አለ? ይጎበኛቸዋል። እንደተተኮሰ ሚሳኤል ከአንድ አህጉር ወደ ሌላኛው አህጉር እንደሚሄድ ሚሳኤል ወደ ሰፈራችሁ የተለቀቀ የእግዚአብሔር ጉብኝት አለ። ሰይጣን ሊመልሰው አይችልም። የክፉ ሰዎች መመሳጠር ሊከለክል አይችልም። ባሞኖች የማይከለክሉ፣ የተሰራ ሟርትና ድግምት የማይከለክል እግዚአብሔር የተናገረው ይፈጸማል። እንደተተኮሰ ሚሳኤል፣ እንደተለቀቀ ሚሳኤል የእግዚአብሔር ጉብኝት ወደ ቤታችሁ ተልኳል። ቁጭ በሉ፣ ተባረኩ። ሃሌሉያ። እስራኤላውያን እንደዚህ አሉ፣ አይጎበኘንም አሉ። ራዛካ ራዶ ካማሪ አይጎበኘንም አሉ። ለዚህም ነው መንገዳችን ከእግዚአብሔር ተሰውሯል ብሎ የተናገሩት። ኢየሱስ ጌታ ነው። ፍርዴም ከአምላኬ አልፋለች ብሎ ያዕቆብ የተናገረው፣ እስራኤል ያለው ለዚህ ነው። አይጎበኘኝም ብሎ ነው። መልእክት አለኝ፣ እግዚአብሔር ይጎበኛሃል። የጉብኝት ጊዜ ደርሷል። ሰሞኑን የጉብኝት ጊዜ ይሆናል። በነገው ዕለት የጉብኝት ጊዜ ይሆናል። ጠላት ያፍራታል። ክፉ ሰዎች አንገታቸውን ይደፋሉ። እግዚአብሔር በቃሉ ያወራኛል። ዘመኑ ተፈጸመ፣ ይጎበኛል። ዘመኑ ተፈጸመ። ምን አለ? ተፈጸመ። ዘመኑ ተፈጸመ። ዘመኑ ተፈጸመ። እግዚአብሔር ይጎበኛቸዋል። ተባረክ። የማይጎበኛችሁ የሚመስላችሁ ሰዎች፣ እግዚአብሔር የማያውቃችሁ የሚመስላችሁ ሰዎች፣ የኔ ነገር የው ነው የምትሉ ሰዎች፣ እውነት እውነት እላችኋለሁ የእግዚአብሔር የጉብኝት ምዕራፍ በአንጻሬ ተከፈተ። ጠላት ሊዘጋብኝ አይችልም። መተተኛው ሊከለክለኝ አይችልም። እግዚአብሔር ይናገረኛል፣ እጎበኝሃለሁ፣ ምን አደርግሃለሁ? እጎበኛለሁ፣ እጎበኝሻለሁ። ሃሌሉያ። አጠገባችሁ ያለው ሰው እንደዚህ በሉልኝ፣ ዘመኑ ተፈጸመ፣ እግዚአብሔር ይጎበኝሃል። ተናገር፣ ተናገር፣ ተናገር እስኪ። ተናገር፣ ተናገር፣ ተናገር እስኪ። ተናገር፣ ተናገር፣ ተናገር እስኪ። ያበሳል፣ ደስታ ይሞላል። እግዚአብሔር ከበደለኞች በላይ ከፍ ያደርግሃል። ይህ የምሕረት ዘመን ነው። እግዚአብሔር በይቅርታ ያስባል። ትልቅ መብረቅና ቀስተ ደመና ይታያል። ኢየሱስ ያድናል። ዘመኑ ምን አለ? ተፈጸመ። ስለዚህ ዘመኑ ሲፈጸም አንደኛው ምን ይሆናል? መጎበኘት ይሆናል። በተፈጸመ ጊዜ ምን አደርግሃለሁ? እጎበኛችኋለሁ። ተናገሩ። አጠገባችሁ ያለው ዘመኑ ስለተፈጸመ እግዚአብሔር ይጎበኝሃል። ከዚህ በኋላ ወደ ቤታችሁ የእግዚአብሔር ጉብኝት መጥቷል። ከሰማይ ይምጣ፣ ከምድር ይውጣ፣ ከሰሜን ይምጣ፣ ከደቡብ ይምጣ፣ ከምዕራብ ይምጣ፣ ከምዕራብ ይምጣ፣ ከምስራቅ ይምጣ፣ እግዚአብሔር ይጎበኝሃል። Brother፣ ትገረማለህ፣ ትደነቃለህ። እግዚአብሔር እጅን በአፍ ያስጥላል። ሃሌሉያ! በአንተ ምክንያት ብዙ ሰዎች ያጨበጭባሉ፣ ብዙዎች ያጅቡሃል። ጉድ እኮ ነው ይባላል፣ ታምር ነው ይባላል። ክብር ክብር ለኢየሱስ።
አሁን ሰዓት ነው። አሁን ጊዜሽ ነው። አሁን ሰዓት ነው። Prophecy። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በደንብ ስማኝ። በታሪክ ራስ በታሪክ ሰምታቸው የማታውቀው አይነት በሮች በፊት ለፊት ተከፈቱ። የኢትዮጵያ ልጆች ትፈለጋላችሁ። የኢትዮጵያ አፈር ይፈለጋል። የኢትዮጵያ ቅጠሎች ይፈለጋል። የኢትዮጵያ ሳርና ቅጠል ይፈለጋል። እግዚአብሔር ከታናሽ እስከ ታላቅ ዛሬ የወደቁ ይነሳሉ። ውሃ ውሃ የሚል ሽታ የሌለው ሕይወታችሁ፣ ሃሌሉያ፣ ሃሌሉያ። ጣዕም ለሌለው ውሃ ጣዕም የሰጠ ጌታ የተበላሻቸው ነገርሽን ይቀይራል። እንግዳ ነገር ይሆናል። በደንብ ጻፈው፣ አትጠራጠር። ቃሉ አምነህ ተቀበል፣ ውሰድ። እግዚአብሔር ዘመኑ ተፈጸመ። ምን እላለሁ? እጎበኛለሁ። ዋጋችሁ በኃይል ይጨምራል። ዋጋችሁ በኃይል ይጨምራል። ዋጋችሁ በኃይል ይጨምራል። ዋጋችሁ በኃይል ይጨምራል። ከእንግዲህ ወዲህ ርካሾች አትሆኑም። አሜን፣ አሜን፣ ሃሌሉያ፣ አሜን፣ ሃሌሉያ፣ አሜን፣ ሃሌሉያ። ዘመኑ ተፈጸመ። ሁለተኛው ትንቢተ ኤርምያስ 29 29 ከቁጥር 10፣ 29 10፣ እግዚአብሔር እንዲህ ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ሲፈጸሙ ያደርጋችኋለሁ፣ እጎበኛችኋለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃልን እፈጽምላችኋለሁ። እሰይ ሃሌሉያ! እግዚአብሔር ወደ ስፍራ ይመልሳል። ጻፉ። ወደዚህም ስፍራ ይመልሳችሁ ዘንድ ይላል። ሃሌሉያ! እስራኤል ስፍራ ያለው፣ ቋሚ ስፍራ ያለው ሕዝብ ነበር። ነገር ግን በኃጢአት ምክንያት ከዋናው ስፍራቸው ቀያቸው ምን ሆኑ? ተፈናቀሉ አይደል እንዴ? ኃጢአት ዋጋ ያስከፍላልና ተፈነቃቅለው ወደ ሰው ምድር ሄዱ፣ ተማረኩ። አሁን ግን ዘመኑ ተፈጸመ። ዘመኑ ስለተፈጸመ እግዚአብሔር ወደ መጀመሪያው ወደ original ቀያቸው ምን አደርጋለሁ ይላል፣ ይመልሳችኋል። ይሄ ላሳጥርላችሁና በቃ ወደ ጸሎቴ ልመለስ። ጨርሻለሁ። እችን ብቻ አንድ ደቂቃ ላውራላችሁ። እግዚአብሔር ያየለንን መንፈሳዊ ስፍራ የለቀቅን ሰዎች፣ እግዚአብሔር የሰጠ የከፍታ ህይወት፣ እግዚአብሔር የሰጠንን የጸጋ ህይወት፣ የቅባት ህይወት፣ የዝማሬ ህይወት፣ እግዚአብሔር የሰጠንን የኪዳን ህይወት ለቀን ወደ ታች የወረድን ሰዎች መልእክት አለኝ። ዘመኑ ስለተፈጸመ እግዚአብሔር ወደ ስፍራችሁ ይመልሳል። አንደኛው ዘመኑ ሲፈጸም ምን ያደርጋችኋል? ይጎበኛችኋል። ሁለተኛው ወደ ስፍራ ይመልሳል። ይሄ ነው። አጠገብ ያለው ሰው ወደ ዋናው ቀዬ፣ ወደ ዋናው ቤት፣ ወደ ዋናው ስፍራ ትመለሳለህ። ወደ ዋናው ስፍራ ትመለሳለህ። ተባባሉ፣ ተባባሉ፣ ተባባሉ። እግዚአብሔር አሰልቺ ከሆነው መንበርና ስፍራ ያወጣሃል። ሰይጣን ጥቅማ ጥቅሞ ከሚጫወትበት መንደር እግዚአብሔር ያወጣሻል። ከዚህ ሕይወት ሞት ይሻለኛል ከምንለው አይነት መንደር እግዚአብሔር ያወጣሃል። እግዚአብሔር ከኃያላን ጋር ያሰልፍሻል። እግዚአብሔር ወደ original ስፍራ እግዚአብሔር ይመልሳል። ዘመኑ እስኪፈጸም ድረስ በራሳችሁ ባልሆነ ስፍራና ቤት፣ በማይመጥናችሁ ስፍራ የምትኖሩ ሰዎች እውነት እውነት እላችኋለሁ ዘመኑ ተፈጽሟል። ወደ ዋናው ስፍራ ትመለሳለህ። ቆመን እንጸልያለን። ይብዛለት።